ተቃውሞ የገጠመው ደብዳቤ፣ ድብቁ ጦርነት ሊጀመር ነው። የዋጋ ግሽበቱን አስመልክቶ ምን ተባለ? በሸዋሮቢት ምን ተፈጠረ? የምንላችኋለን። አብራችሁን ቆዩ። ኢትዮጵያ የናይል ተፋሰስ ሀገራት የህዳሴ ግድብን እንዲጎበኙ አስቀድማ ለአባል ሀገራቱ ማሳወቋን ተከትሎ ግብጽ በደብዳቤ እንዳትጎበኙ የሚል ደብዳቤ ልካ እንደነበር የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋ አስታውቀዋል። አባል ሀገራቱ የግብፅን እንዳትጎበኙ ጥያቄ ወደ ጎን በማድረግ የኢትዮጵያን ጥያቄ መቀበላቸውን ሚኒስትሩ ገልጸዋል። ባሳለፍነው ሳምንት መገባደጃ በአዲስ አበባ በተካሄደው የናይል ተፋሰስ አባል ሀገራት የውሃ ሚኒስትሮች ስብሰባ ላይ የታደሙት አባል ሀገራቱ ወደ ናይል ቀን ስብሰባ ሲመጡ እግረ መንገዳቸውን የአባይ ግድብንም እንደሚጎበኙ አስቀድማ ደብዳቤ መላኳን የውሃና ኢነርጂ ሚኒስቴር ዶክተር ሀብታሙ ኢተፋ አስታውቀዋል። በአንጻሩ የግብጽ የውሃ ሚኒስቴር ለሁሉም የተፋሰሱ ሀገራት ሚኒስቴሮች በኢትዮጵያ በኩል የተላለፈላቸውን የአባይ ግድብን ጎብኙ ጥሪ መቀበል የለባቸውም ሲሉ በደብዳቤ መግለጻቸውን ጠቁመዋል። መቀመጫቸውን አዲስ አበባ ያደረጉ የሀገራቱ አምባሳደሮች እና ዲፕሎማቶች ግብጽ ያቀረበችውን የህዳሴውን ግድብ እንዳትጎበኙ ጥሪ ማስጠንቀቂያና ዛቻ ወደ ጎን ትተው የህዳሴን ግድብ ጎብኝተዋል። እኛ በደብዳቤ ለታጀበው የግብጽ የአትጎብኙ መልእክት የመልስ ምት አልሰጠንበትም ያሉት ሚኒስትሩ ጉዳዩ የተለመደ የሐሰት ፕሮፓጋንዳቸው አካል እንደመሆኑ ንቀን አልፈነዋል ብለዋል። ይህ ደግሞ ኢትዮጵያ ብቻ ሳትሆን የተፋሰሱ ሀገራት የውሃ ሚኒስትሮችን ምላሽ ሳይሰጡበት ያለፉት ጉዳይ መሆኑንም ገልጸዋል። እንደ ዶክተር ኢንጂነር ሀብታሙ ገለጻ የአባይ ግድብ እንዳይጎበኝ በግብጽ የውሃ ሚኒስቴር የቀረበው ጥያቄ ትርጉሙ ለሌሎች የተፋሰሱ ሀገራት ያላቸውን ንቀት ማሳያ ነው። ምክንያቱም ኢትዮጵያ ግድቧን ለማስጎብኘት መጋበዝ መብቷ እንደሆነ ሁሉ እነርሱም የኢትዮጵያን ግብዣ መቀበል አለመቀበል መብታቸው ነው ብለዋል። በዚህ ረገድ በመጀመሪያም ቢሆን የአባይ ግድብ እንዲጎበኝ የጋበዘችው ኢትዮጵያ እንጂ የናይል Basin Initiative አይደለም ያሉት ሚኒስቴሩ የግብፁ የውሃ ሚኒስቴር አትጎብኙ መልእክታቸውን ሲያስተላልፉም አንድም ሀገር እንዳልተቀበላቸው ተናግረዋል። ይህ ደግሞ ለኢትዮጵያ ትልቅ ስኬት ነው። ግብፅም በኢትዮጵያ ሜዳ ላይ ለመጫወት ፈልጋ በራሷ ግብ አስቆጥራለች። ይህም የአደባባይ ምስጢር ለመሆን ችሏል ብለዋል። ይህ ደግሞ ለግብፅ አስፈላጊ ጥይት ተኩሳ ራሷን እንደማቁሰል የሚቆጠር ነውም ብለዋል። አስገራሚው ነገር እንዳትሄዱ ብለው ያሏቸው ሚኒስትሮች ወደ አባይ ግድብ የሄዱት እንዲያውም በከፍተኛ ተነሳሽነት ነው። ለስብሰባ የመጡት በሙሉ የታንዛኒያ የውሃ ሚኒስቴር በሀገራቸው ከምርጫ ጉዳይ ጋር ተያይዞ ባጋጠማቸው አስቸኳይ ስራ ከመሄዳቸው በስተቀር ሁሉም የአባይ ግድብን በሚኒስቴር ደረጃ ጎብኝተዋል። በጉብኝቱም ሁሉም ለነበራቸው ጥያቄ ምላሽ አግኝተውበታል። ሚኒስትሮቹ አባይ ግድብ ከደረሱ በኋላ የነበራቸው አግራሞት በግልጽ የሚታይ ነበር ያሉት ሚኒስቴሩ ቀደም ሲል ሲነዛ የነበረው ፕሮፓጋንዳና መሬት ላይ ያዩት እውነታ ልዩነቱ አስደንቋቸዋል ብሏል። ያንን የሚያክል ግድብ ኢትዮጵያ መገንባት መቻሏ እንደ ተአምር የሚታይ ነው የሚል አስተያየት መስጠታቸውን ነው የተገለጸው። የተፋሰሱ ሀገራት ሚኒስትሮች የግብፅን ጥሪ ባለመቀበል የአባይ ግድብን ጎብኝተው ከሰማይ በታች ከምድር በላይ አለኝ የሚሉትን ጥያቄዎቻቸውን ሁሉ ጠይቀው ምላሽ ማግኘት ችለዋል ሲሉ ሚኒስትሩ መናገራቸውን ከፕሬስ ድርጅት የተገኘው መረጃ ያሳያል። ጉብኝቱ በተለይ ግብጽ ለሌላ ጊዜ የምትናገረውን ንግግር አስባበት እንድትናገር ያደረገ ጭምር ነው ብለዋል። ቀደም ሲል እንዲጎበኙ ታስበው የነበሩት 23 ሰዎች ቢሆኑም ከግብፁ ሚኒስትር የአትጎብኙ ጥሪ በኋላ የሰው ቁጥር ወደ 30 ከፍ ማለቱም ለጉብኝቱ ከፍ ያለ ትኩረት የሰጡት መሆኑን የሚያመላክትም ነው ብለዋል። የኢትዮጵያ ብሔራዊ ባንክ እንደገለጸው የኢትዮጵያ የዋጋ ግሽበት በከፍተኛ ደረጃ ማሽቆልቆሉ ተሰምቷል። የብሔራዊ ባንክ ሪፖርት እንዳመለከተው ዓመታዊ የዋጋ ግሽበት በጥር 2024 ከነበረበት 29.4% በጥር 2025 ወደ 15.5% መውረዱን፣ ይህንንም የ13.9% ቅናሽ አሳይቷል ብለዋል። ይህ መሻሻል የምግብ የዋጋ ግሽበት በ16.6% ማሽቆልቆሉና በምግብ ነክ ያልሆኑ የዋጋ ግሽበት በ10.2% መቀነሱን ተጠቃሽ ነው። ማዕከላዊ ባንክ እነዚህን ለውጦች ወደ ገበያ ተኮር የምንዛሬ ተመን ለመሸጋገርና ጥብቅ የገንዘብ ቁጥጥርን ተግባራዊ በማድረግ የዋጋ ግፊቶችን ለማረጋጋት ይረዳል ብለዋል። ነገር ግን እርስ በእርስ የሚጋጩ መረጃዎች ከ Trading Economics ወጥተዋል። ይህም የኢትዮጵያ ዓመታዊ ዋጋ ግሽበት በታህሳስ 2024 17% ላይ እያሳየ ሲሆን ይህም ብሔራዊ ባንክ ከጥር ወር አሃዝ በትንሹ ከፍ ያለ ነው። ሁለቱም ምንጮች የዋጋ ግሽበት ማሽቆልቆሉን ቢገነዘቡም ልዩነቶቹ በመረጃ መሰብሰቢያ ጊዜ እና ዘዴ ውስጥ ያለውን ልዩነት ያሳያሉ። ሁኔታው እየተሻሻለ ሲመጣ እነዚህ የዋጋ ግሽበት ዘገባ ልዩነቶች በኢትዮጵያ ያለውን የኢኮኖሚ መረጃ ውስብስብነት አጉልቶ ያሳያሉ ተብሏል።
መከላከያ ሰራዊት በሸዋሮቢት ከተማ ውስቲን ቧይን ቆቦ መውጫ የተባሉ የፋኖ ነጻ ቀጠናዎች ለመግባት ሙከራ ቢያደርግም በሸዋ ፋኖ ከበባ ይገኛል ነው የተባለው። በተያያዘ ዜና በትላንትናው ዕለትና ዛሬ ማለዳ ወደ አንጾኪያ ገምዛ የተንቀሳቀሰው ሰራዊት በተጠመደ ቦምብ ጉዳት እንደደረሰበት ተነግሯል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አርበኛ መሐመድ ቢሆነኝ ኮር አስቴ ጎማ ተራራ ክፍለ ጦርም ከመከላከያ ሰራዊት ጋር ውጊያ እያደረገ ይገኛል። በትላንትናው ዕለት ከረፋድ ጀምሮ በተደረገ አውደ ውጊያ ከመኮይ ወደ ጎድጓዴ እንቅስቃሴ ያደረገው መከላከያ ሰራዊት 44 የተባለ ቦታ ላይ በደፈጣ ጥቃት እንደደረሰበት የተሰማ ሲሆን፣ በዛሬው ዕለትም በአስቴ ጎማ ክፍለ ጦር ብሩክ ደምስቴ ብርጌድ አይበገሬ ሻለቃ ከኦሮሞ ብሔረሰብ ዞን ዳዋ ጨፋ ሲራርጉር ቀበሌ የተነሳውን ሰራዊት ወፍቅ ማስተንፌ የተባለ ቦታ ላይ ለ6 ሰዓት ያክል በተደረገ ተጋድሎ በተወሰደ እርምጃ ከባድ ጉዳት አድርሻለሁ ሲል የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በማህበራዊ ትስስር ገጹ አስፍሯል። ሩሲያ በዩክሬን ላይ ወረራ መፈጸሟን ተከትሎ ወትሮም ፍጥጫ የማይለየው ከምዕራባውያን ጋር የነበራት ግንኙነት ፍጹም ተበላሽቷል። ለዓመታት በጥርጣሬና በውጥረት ውስጥ የቆየው የሩሲያና የምዕራባውያን ግንኙነት ዩክሬን ውስጥ ጦርነት መቀስቀሱን ተከትሎ ለይቶለት ወደ ግጭት እንዳይገባ ስጋት ከተፈጠረ 3 ዓመታት ሆኖታል። በ2014 ዓ.ም ሩሲያ 200 ሺህ ወታደሮቿን አዝምታ ዩክሬንን ስትወር ምዕራባውያን ላይ ስጋት በመፍጠሩ በአንድነት ሆነው ዩክሬንን በቢሊዮኖች የሚቆጠር ገንዘብ አውጥተው በማስታጠቅ በተዘዋዋሪ ከሩሲያ ጋር ጦርነት ውስጥ ገብተዋል። በ3 ዓመት ውስጥ በተካሄደው ጦርነት እስካሁን ከዩክሬንና ከሩሲያ በኩል 1 ሚሊዮን ያህል ሰዎች ሞተዋል ወይም ቆስለዋል። ሩሲያ ከዩክሬን ጋር ፊት ለፊት ከምታደርገው ጦርነት ባሻገር ከምዕራባውያን ጋር በሌላ ግንባር የአሻጥር ጦርነት እያደረገች ነው ሲል የሰሜን አትላንቲክ ጦር ቃል ኪዳን ሀገሮች ማህበር ኔቶ ያምናል። ኔቶ ድብልቅ ጦርነት ወይም hybrid warfare በሚል የሰየመው የሩሲያ ጥቃት ዋነኛው ኢላማ ያደረገው የምዕራብ የአውሮፓ ሀገራትን ሲሆን፣ በዚህም ሌሎች ምዕራባውያን ለዩክሬን የሚያደርጉትን ወታደራዊ ድጋፍ ለማስቆም በማሰብ የሚፈጸም ነው። ይህ ድብልቅ ጦርነት አንድ ተቀናቃኝ መንግስት ፈጻሚው በማይታወቅና ለማስተባበል በማይቻል ነገር ግን በአብዛኛው በጣም አጠራጣሪ በሆኑ ሁኔታዎች ውስጥ የሚፈጸም ነው። በተለይም የባላንጣን የመሰረተ ልማት አውታሮችን ለመጉዳት በቂ ስልትም ነው ይባላል። ነገር ግን ፈጻሚው ሊታወቅ የሚችል የጦርነት ድርጊት ባለመሆኑ ጠላትን ለመለየት አዳጋች ነው። ለእንዲህ ያለው ጥቃት በዋናነት ተጋላጭ የሆኑት በጥልቁ የባህር ወለል ላይ የተዘረጉት የኃይል፣ የኢንተርኔትና መሰል ግዙፍና ወሳኝ የማስተላለፊያ ቱቦዎችና ገመዶች ናቸው። በአሁኑ ወቅት በዓለም ዙሪያ ወደ 600 የሚጠጉ ኬብሎች ኤሌክትሪክና መረጃ በሰፊዎቹ ውቅያኖሶችና ባህሮች ወለል ላይ ተዘርግተው ያጓጉዛሉ። እነዚህ 870 ሺህ ማይሎች ወይም 1.4 ሚሊዮን ኪሎ ሜትር የሚረዝሙት መስመሮች በባህር ዳርቻ ላይ ወደሚገኙ በይፋ ወደሚታወቁና ወደ ሚስጥራዊ ስፍራዎች ይደርሳሉ። አብዛኞቹ የመረጃ አመላላሽ ኬብሎች ደግሞ አሁንም የበይነ መረብ መረጃዎችን የማስተላለፍ ሚና አላቸው። በሮያል ዩናይትድ ሰርቪስ ኢንስቲትዩት ሩሲ ከባህር ወለል ላይ የሚዘረጉ የኃይል መስመሮች ከፍተኛ ተመራማሪ የሆኑት ዶክተር ሲድሃርት ካውሻል ወደ ባህር ጠልቀው የሚገቡ ሰርጓጅ መርከቦች ኬብሎችን በጥልቅ ሊቆርጡ ይችላሉ፣ ይህም ጥገናውን እጅግ አስቸጋሪ ያደርገዋል፣ የመረጃ ምዝበራም ሊፈጸም እንደሚችል ያመለክታሉ። እነዚህ በባህር ወለል ላይ ተዘርግተው መረጃና ኤሌክትሪክ በሀገራት መካከል የሚያስተላልፉት ገመዶች ለአውሮፓ ሀገራት እንደ ወሳኝ የደም ስር የሚቆጠሩ ናቸው። ባለፉት ወራት በባልቲክ ባህር ስር በተዘረጉት ገመዶች ላይ በተደጋጋሚ የመቆረጥ አደጋ አጋጥሟል። ክስተቱም በድንገት የተከሰተ አደጋ ሳይሆን ወሳኝ በሆኑ መሰረተ ልማቶች ላይ የሚፈጸም አሻጥር አካል ነው ተብሎ ይታመናል። ባለፈው ህዳር በባልቲክ ባህር ስር ከጀርመን ወደ ፊንላንድ እንዲሁም ከስዊድን ወደ ሊቱዋኒያ የተዘረጉ የፋይበር ኦፕቲክ ኬብሎች ላይ የመቆረጥ አሻጥር እንደተፈጸመባቸው ጀርመን አመልክታለች። በዚያው ወር መጨረሻ ላይ የፊንላንድ የባህር ጠረፍ ጠባቂዎች በፊንላንድና በኢስቶኒያ መካከል የተዘረጋውን መስመር ቆርጣለች ብለው የጠረጠሯትን የሩሲያ ነዳጅ ጫኝ መርከብ በቁጥጥር ስር አውለው ነበር። የድብልቅ ጦርነት ሌላኛ ምሳሌ ነው ተብሎ የሚጠረጠሩት ጥቃቶች ደግሞ ባለፈው የአውሮፓውያን ዓመት በዩናይትድ ኪንግደም፣ በጀርመንና በፖላንድ ውስጥ የሚገኙ የመልእክት አድራሽ ድርጅቶችን ኢላማ አድርገው በተላኩ እሽጎች ምክንያት የተፈጠሩ የእሳት አደጋዎች ይጠቀሳሉ። የፖላንድ አቃቢያን ሕጎች እነዚህ ክስተቶች ወደ አሜሪካና ካናዳ በሚበሩ አውሮፕላኖች ላይ ሊፈጸሙ ለታቀዱ አሻጥሮች የቅድሚያ ሙከራዎች ናቸው ብለው ያስባሉ። ሩሲያ ከእነዚህ አሻጥር ድርጊቶች ጀርባ የለሁበትም በማለት ብታስተባብልም ስዊድንንና ቼክ ሪፐብሊክን ጨምሮ በአውሮፓ ህብረት አባል ሀገራት ውስጥ በሚገኙ መጋዘኖችና የባቡር ትስስር መስመሮች ላይ በተፈጸሙ ጥቃቶች ትጠረጠራለች። እነዚህ ክስተቶች አንዳንድ ምዕራባውያን መንግስታት የሩሲያ ወታደራዊ ደህንነት ተቋም ዩክሬንን በሚረዱ ሀገራት ላይ ሚስጥራዊ ጥቃት ዘመቻ ሳይከፍት አይቀርም ብለው እንዲደመድሙ አድርጓቸዋል። በሮያል ዩናይትድ ሰርቪስ ኢንስቲትዩት ሩሲ ከፍተኛ ተመራማሪ የሆኑት ዶክተር ሲድሃርት ካውሻል እንደሚሉት በባህር ላይ ለግዳጅ የሚሰማራው የሩሲያ ወታደራዊ መዋቅር በተለያዩ ደረጃዎች የተከፋፈለና ሚናውም የተለያየ ነው። ጥልቅ ባልሆኑ የውሃ ክፍሎች ላይ ለሚካሄዱ ተልዕኮዎች ስፔትስናዝ ወይም ልዩ ኃይል፣ የወታደራዊ ደህንነት ክፍልና የሩሲያ የባህር ኃይል ኃላፊነቱን ይወስዳሉ። ነገር ግን በጥልቅ የውቅያኖሶች ክፍሎች ውስጥ መረጃዎችን በመሰብሰብ አሻጥሮችን ይፈጽማል የሚባለው በቀጥታ ለፕሬዝዳንት ፑቲንና ለመከላከያ ሚኒስትር ተጠሪ የሆነው የጥልቅ ባህር ምርምርና ዋና መምሪያ የተባለው ክፍል ነው። ይህ ክፍል መርከቦችን በመጠቀም በባህር ውስጥ የተዘረጉ ገመዶችና ከነፋስ ኤሌክትሪክ ማመንጫዎች በየትኞቹ የባህር ዳርቻዎች ላይ እንደሚገኙ መረጃዎችን ይሰበስባል። እንዲሁም በጥልቅ ባህር ውስጥ ለሚካሄዱ ተልዕኮዎች ግዙፍ የባለስቲክና የክሩዝ ሚሳኤል ተሸካሚ ሰርጓጅ መርከቦችን ጥቅም ላይ ያውላል። ተመራማሪው ጨምረውም ሩሲያ በሺዎች ሜትር ጥልቀት ከባህር ወለል ላይ አስፈላጊውን ተግባር ሊፈጽሙ የሚችሉ እጅግ ዘመናዊ ሰርጓጅ መርከቦችና የሰለጠኑ የባህር ኃይል መኮንኖች እንዳላትም አመልክተዋል። ጥልቅ በሆነው የውቅያኖስ ክፍል ውስጥ ምን እንደተቀመጠ ወይም ጠላቂ መርከቦች ምን እያከናወኑ እንደሆነ ማወቅ ለአሜሪካ ባህር ኃይል እንኳን በእጅጉ አዳጋች ይሆንበታል። በቻታም ሀውስ የሩሲያ ጉዳዮች ባለሙያ የሆኑት ኪል ጊልስ ይህን ከባህር ወለል ላይ በተዘረጉ ገመዶች ላይ የሚፈጸመው አሻጥር መታየት ያለበት እንደ ተናጠል የአጋጣሚ ክስተቶች ሳይሆን ሩሲያ የግንኙነት መስመሮችና ወሳኝ መሰረተ ልማቶችን ኢላማ አድርጋ የምትፈጽመው ሁሉን አቀፍ ጥቃት አካል ሆኖ ነው ይላሉ። ሩሲያ ከባህር ስር በተዘረጉት ኬብሎችና የግንኙነት መስመሮች ላይ ትኩረት ያደረገችው የመረጃ የበላይነታቸውን ለማረጋገጥ እንዲሁም የመረጃ ልውውጥን ለማደናቀፍ በማለም መሆኑን የጥቃቱ ኢላማ በርካታ ሀገራትን ማድረጉን ገልጸዋል። ፕሬዚዳንት ቭላዲሚር ፑቲን እና የሩሲያው ባህር ኃይል ተደጋጋሚ የባህር ስር ገመዶች መሰረተ ልማት መቆረጥ ያጋጠማቸው የፊንላንድ ባለስልጣናት ለአሻጥሩ ሩሲያን በመጠርጠር ብቻቸውን አይደሉም። ባለፈው ህዳር የአንታር የተባለችው የሩሲያ የቅኝት መርከብ የዩናይትድ ኪንግደም ወሳኝ የባህር ስር መሰረተ ልማት በተዘረጋበት አካባቢ ስትቀዝፍ መታየቷ የአገሪቱ የመከላከያ ሚኒስትር ጆን ሄንሊ ተናግረዋል። ባለፈው ጥር ወር ደግሞ መርከቧ ተመሳሳይ ቅኝት ማድረጓን የብሪታንያ ባህር ኃይል ሪፖርት አድርጓል። የመከላከያ መስሪያ ቤቱ መርከቧ የደህንነት መረጃ እያሰባሰበችና የዩናይትድ ኪንግደም የባህር ስር መሰረተ ልማት አቀማመጥን ለመለየት ጥቅም ላይ መዋሏን አመልክቷል። የመከላከያ ሚኒስትሩም ይህን ድርጊት እየጨመረ የመጣው የሩሲያ ትንኮሳ ሌላኛው ማሳያ ነው ብለዋል። ለንደን የሚገኝ የሩሲያ ኤምባሲ የቅኝት መርከቧን በተመለከተ በዩናይትድ ኪንግደም በኩል እየቀረበ ያለውን ክስ ሙሉ ለሙሉ መሰረተ ቢስ በማለት ውድቅ አድርጎታል። ጨምሮም በባልቲክና በሰሜን ባህር ቀጠና ያለው ውጥረት የበለጠ እንዲባባስ ለማድረግ በዩናይትድ ኪንግደምና በአጋሮቿ በኩል እየጨመረ የመጣ ጸረ ሩሲያ አመለካከት ውጤት ነው ሲል ከሷል። ደራሲና በሩሲያ ጉዳዮች ላይ ባለሙያ የሆኑት ኤድዋርድ ሉካስ እንደሚሉት ሩሲያውያኑ ምናልባትም እስካሁን ከውሃ በታች በተዘረጉት ኬብሎችና የኃይል ማስተላለፊያ ቱቦዎች ላይ ጥቃት እንዲፈጽሙ የሚሰጣቸውን ትዕዛዝ እየተጠባበቁ የሚገኙ የባህር ውስጥ ድሮኖቻቸውን በባህር ወለል ላይ ቦታ ቦታ አስይዘው ሊሆን ይችላል። የቅኝ መርከባቸው የአንታር በባህር ወለል ላይ ለዓመታት ምን ስትሰራ እንደቆየች የሚያውቀው ፈጣሪ ብቻ ነው በማለት ስጋታቸውን ገልጸዋል። በዓለም ዙሪያ ከባህር ስር ያሉ ኬብሎችና ቱቦዎች ከንቱ በሆነ መተማመን ላይ በመመስረት የተዘረጉ ናቸው የሚሉት ሉካስ እነዚህ መሰረተ ልማቶች የተቀናቃኝ አገር ኢላማ ሊሆኑ ይችላሉ ብለን ፈጽሞ አስበን አናውቅም። የቸልተኝነታችንን ውጤት አሁን እያየነው ነው ብለዋል። ይህንንም በሩሲያ በኩል እየተፈጸመና ወደፊትም እየከፋ ሊሄድ ይችላል የሚሉትን ከባህር ስር የተዘረጉትን መሰረተ ልማቶች የመጉዳት ጥቃትን ለማስቆም ሊያስከፍል የሚችለው ዋጋ ለእነሱም ለሩሲያውያኑ ጭምር ከባድ መሆኑን በማሳየት ከድርጊታቸው እንዲቆጠቡ ማድረግ ብቸኛው አማራጭ ነው ይላሉ። ምንም እንኳን ሩሲያ በባህር ስር በተዘረጉት መሰረተ ልማቶች ላይ በተደጋጋሚ በተከሰቱት ጥቃቶች ውስጥ እጇ እንደሌለበት ብትገልጽም ኬብሎቹና ቱቦዎቹ ካሉበት ቦታ አንጻር በአካል ጥበቃ ማድረግ አስቸጋሪ ነው። እየተፈጸሙ ያሉት ጥቃቶች ወሳኝ የሆኑት የመሰረተ ልማት መስመሮች ከመሆናቸው አንጻር የሚደረግላቸው ጥበቃ ከሚገባቸው በታች መሆኑን የሚያመላክት የማንቂያ ደውል ሆነዋል። ከቅርብ ዓመታት ወዲህ ተግባራዊ የሆነ ያለው የሩሲያ ድብልቅ የጦርነት ዘዴ በርካታ ልምድ እንድታገኝ አድርጓታል። በዚህም የጥቃቱን ተጽዕኖ ኢላማ የሆኑት ሀገራት ምላሽ፣ በክስተቱ ላይ ምርመራ የማድረግ ብቃትና ከተያያዥነት ጉዳዮች አንጻር ብዙ ትምህርት እንደተገኘበት ባለሙያዎች ይናገራሉ። በጥልቅ ባህር ውስጥ ከሚፈጸሙ ተልዕኮዎች አንጻር ሩሲያ ያዳበረችው ልምድ ጦርነት በሚከሰት ጊዜ ተጨማሪ የጥቃት አማራጮችን እንድትለይ አስችሏታል። ይሆናል ተብሎ የማይታሰበው ጦርነት ቢከሰት ሩሲያ በአውሮፓ ምጣኔ ሀብት ላይና በሕዝቡ የዕለት ተዕለት ሕይወት ላይ ከባድ ጉዳት የሚያደርስ አቅም እንዳገኘች ይታሰባል። በዚህም ጉዳት ከባህሩ ስር ባሉ መሰረተ ልማቶች ላይ ብቻ የሚወሰን ሳይሆን መጠነ ሰፊ ቀውስን የሚያስከትል መሆኑን በቻታም ሀውስ የሩሲያ ባለሙያ የሆኑት ኪር ጊልስ በመጥቀስ ሩሲያ ልትደርስባቸው የምትችላቸውን ሁሉንም ርቀቶችን በሙሉ ልትጓዝ ያስችላታል ይላሉ። ይህም በቅጥረኞች አማካኝነት የሚፈጸሙ ጥቃቶች፣ የመረጃ መረብ ጥቃቶች፣ የበይነ መረብ አደገኛ ቫይረሶች በስፋት መሰራጨት፣ ተቀጣጣይ ነገሮችን ወደ አየር መንገዶች ማስገባት እንዲሁም ጦርነት በሌለበትና ምንም አይነት ማስጠንቀቂያ ሳይኖር ከሺህ ኪሎ ሜትሮች ርቀት ላይ የሚፈጸሙ የሚሳኤል ጥቃቶች ጭምር ሊያጋጥሙ ይችላሉ ይላሉ። ነገር ግን በእነዚህ ከባህር ወለል ላይ የተዘረጉትን ወሳኝ ኬብሎች ላይ የሚፈጸሙት አሻጥርን ለመከላከል ምዕራባውያን የሚያደርጉት ጥረት በቭላዲሚር ፑቲን ከምትመራው ሩሲያ ጋር ከሚያደርጉት ፍልሚያ ውስጥ አንደኛው ግንባር ነው።
ዛሬው የዕለተ ማክሰኞ ምንዛሬ ተመን ዋጋን በተመለከተ የኢትዮጵያ ንግድ ባንክ ባወጣው መረጃ አንድ የአሜሪካ ዶላርን በ124.0086 ብር እየገዛ በ126.4888 ብር እየሸጠ፣ የእንግሊዝ ፓውንድን በ152.3866 ብር እየገዛ በ155.4343 ብር እየሸጠ፣ ዩሮን በ128.3365 ብር እየገዛ በ130.932 ብር እየሸጠ መሆኑን አስታውቋል። ቸር ይቆዩን።
Preview.